እንግዲህ ይሄንን ማየት ያልቻሉ አባቶች አሉ። ይሄንን ማየት ያልቻሉ ስለ ብራና በእያንዳንዱ አንድ ቦታ ነበረ፣ በየገዳማቱ የተወሰነ ቦታ ነበረ።
የተረሳውን ነገር ነው አባታችን ቆሞስ አባ ኪዳነ ማርያም እያስታወሱን ያሉትና ይሄ አባቶች ረስተውት ወድቆ የነበረ ተረስቶ የነበረ ነገር ነው።
እንግዲህ እንደምታውቁት በቃል ያለው ይረሳል። ብዙ የረሳናቸው ቃላት አሉ። በብራና የተቀመጠ ግን ብዙ ሺህ ዓመታት ይቀመጣል። 3000 ዓመት፣ 2000 ዓመት፣ 1 ቤት አግኝቶ ምሁራን ባሉበት ባለቤት ባለው ሁሉ ተስተካክሎ በዚህ ልክ መጻፉና ይሄን በማየታችን እጅግ ደስ የሚል ነው። እንግዲህ ቅድም ስለ ብራናው አጻጻፍ ስለ ትምህርቱም ቀደም ሲል ብፁዕ አባታችን በሰፊው ነግረውናልና እንግዲህ ይሄንን ማየት ያልቻሉ አባቶች አሉ። ይሄንን ማየት ያልቻሉ ስለ ብራና በእያንዳንዱ አንድ ቦታ ነበረ፣ በየገዳማቱ የተወሰነ ቦታ ነበረና ቀደም ሲል ስለ ብራና ስንናገር በእውነት በየውጭ ቅድም ብፁዕ አባታችን እንደተናገሩት ይሄ ምዕራቡ ዓለም ላይ ብራናዎቻችንን ወስደው ቀደም ሲል ወደ ውጭ ነበር የቆየ። አሁን ደግሞ ያኛውም በዛ ቢወሰድም አሁን ደግሞ ለትውልዱ የሚማርበት ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ እንዳለ ቅዱስ ጳውሎስ የተጻፈ ሁሉ እኛ እንድንማርበት እኛ እንድንመከርበት ተጻፈ ነው የሚለው። እንግዲህ እንደምታውቁት በቃል ያለው ይረሳል። ብዙ የረሳናቸው ቃላት አሉ። በብራና የተቀመጠ ግን ብዙ ሺህ ዓመታት ይቀመጣል። 3000 ዓመት፣ 2000 ዓመት፣ 1000 ዓመት የሚቀመጥበት ትውልዱ ቀጣዩ ላይ በብራና ወንጌልን የሚማርበት፣ ዳዊቱን የሚደግምበት፣ ቅዳሴን የሚቀድስበት፣ ታሪኩን የሚጽፍበት በዚህ ልክ ሆኖ በመገኘቱ እጅግ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በእውነት ከሁሉ ደግሞ ለትውልዱ በማሰብ ለቤተ ክርስቲያን በማሰብ በእውነት ለወገን በማሰብ ደከመኝ ሰለቸን ሳይሉ በደብረ ሊባኖስ በጾም በጸሎት ተወስነው እግዚአብሔርን የሚያገለግሉ ቆሞስ አባ ኪዳነ ማርያም አበበ ይህን ምክንያት ሆነው በእውነት አንዳንድ ሰው ለጥፋት ለመከራ ምክንያት ይሆናል። እሳቸው ደግሞ ለዚህ ብራና እንዲሰፋ እንዲያድግ ምክንያት ሆነዋልና ባለፈም ይሄ ብራና ጸሎት አድርገን እዛ ነበር የተጀመረው። ዛሬ ደግሞ በጫገል በደብረ ሊባኖስ አካባቢ የተጀመረ ፕሮግራም አሁን አድጎ አሁን ሰፍቶ ይኸው ወደ እንደው ረጅም እድሜ ከጤና ጋር ይስጥልን እላለሁኝ። ከእሳቸው ጋር ደግሞ ሆነው የሚያገለግሉ በኩረ ምእመናን ፍቃዱ አንበሱ፣ እንዲሁም ደግሞ አቶ አንተነ፣ ሌሎችም ልጆቻቸው የመንፈስ ቅዱስ ልጆቻቸው በሀብታቸው በገንዘባቸው በጊዜያቸው በእውነት ይህንን ፕሮግራም ሁሉም አብዛኛው ልጆቻቸው ማለት ነው ይህንን ፕሮግራም አስተባብረው በአማረ መልኩ በዚህ ልክ ስላደረጉ ሀብተ ሥጋን ሀብተ ነፍስን ያድልልን። እንግዲህ ፕሮግራሙ ይቀጥላል። ቅድም ብዙ ነገር ብዙ የእግዚአብሔር ቃል የምንማርበት የምንመክርበት መልእክት ስለተላለፈ በዚህ ይበቃኛል። እግዚአብሔር አምላክ ይህንን ፕሮግራም ይባርክ፣ ይቀድስ፣ ለትውልዱ ተላልፎ ትውልዱ የሚማሩበት የሚመክሩበት ያድርግልን። እግዚአብሔር ይስጥልን።
ያሳየን የአባቶቻችን አምላክ ስሙ የተመሰገነ ይሁን። በሚገባ ብፁዓን አባቶች፣ መምህራን፣ ዘማሪያን ገልጸውታል ስለ ዛሬው በዓል። በእውነት ይህን ያሳየን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ የተረሳውን ነገር ነው አባታችን ቆሞስ አባ ኪዳነ ማርያም እያስታወሱን ያሉትና ይሄ አባቶች ረስተውት ወድቆ የነበረ ተረስቶ የነበረ ነገር ነው ያነሱት ማለት ይቻላል። አባታችን ቆሞስ አባ ኪዳነ ማርያም ይህን ብቻ አይደለም እየሰሩ ያሉት። በእውነት እኔ በደብረ ሊባኖስ ስንኖር አባት የነበሩ ደቀ መዛሙርትን በመርዳት ገዳማትን በመርዳት አብነት ትምህርት ቤትን በማጠናከር ከዛ አልፎ ነው ዛሬ ደግሞ ለአብነት ትምህርት ቤቱ ድጋፍ የሚሆን፣ ለአብነት ትምህርት ቤቱ ግብአት የሚሆን፣ ለአብነት ትምህርት ቤቱ መነሻ የሚሆን ይህን ወደ ብራና ማጻፍ የገቡትና በእውነት ቆሞስ አባ ኪዳነ ማርያም እኛ በአብነት ትምህርት ቤት በነበርን ሰዓት ለትምህርት ቤቱ የሚያስፈልገውን ግብአቶች ሁሉ እያደረጉ ብዙ ነገር እየሰሩ ዛሬ ደግሞ ያ አድጎ ይህን አትርፎ ማየታችን በእውነት ለእኛ ቀርቶ ለሀገራችን ብሎም ለዓለማችን በጣም አኩሪ ደረጃ ላይ ነው ሀገራችን ቤተክርስቲያናችን ያለችውና በእውነት ደስ ብሎናል።